ሰላም፣ እንዴት ናችሁ? እንግዲህ ባለፈው ፖሊስ እየመረመርኩ ነው ብያችኋለሁ። ክፍል ሁለቱን ልቀጥልላችሁ። በአንድ ዕለት ሐሙስ በመሀል ገበያ የሚባለው ወይም ደግሞ አዳራሽ በሚባለው አካባቢ ካለው ሲኒማ አዲስ ከተማ አጠገብ ካለች ትንሽዬ ሱቅ፣ ከግንቡ ታካ ካለች ትንሽዬ ሱቅ ይህ ፖሊስ አምጥቶ ዕቃ ይሸጥበታል በተባለበት ሰዓት ራቅ ብዬ የኬሻ ኮፍያ አድርጌና ባላገር የሚያስመስሉ ልብሶች ለብሼ የኔ ቢጤዎች ከሚቀመጡበት ጥግ ላይ ቁጭ ብያለሁ። ማንነቴ አልባሌ እንዲሆንና በሚያየኝ ሰው እንዳያቀኝ የተወሰነ ራሴን ቀይሬ በቅርብ ርቀት፣ ለሱቁ ቅርብ ርቀት በሆነ ቁጭ ብያለሁ። እንግዲህ ፖሊሱ ይመጣል የተባለው ከቀኑ 3፣ በእኛ ሀገር አቆጣጠር ከቀኑ 9 ሰዓት ነው። እኔ ከ8 ሰዓት ተኩል ጀምሮ እዛ ቦታ ነኝ እና እየጠበቅኩ ነው። ፖሊሱ እግረ መንገዴን አንዳንድ በአእምሮዬ ስራዎችን እየሰራው ነው። Okay፣ ይሄ ሰው ከአንድ ዘመዱ ተቀብሎ የሚያከፋፍል ቢሆን ወንጀል አይደለም። ምናልባት የአሰራር ማለት ፖሊስ ሆኖ የሆነ የግል ስራ ላይ መሆን ከጥቅም conflict ሊፈጥር ስለሚችል ስለማይፈቀድ እንጂ ወንጀል አይደለም። ወንጀልም ሊሆን አይችልም። ምናልባት የደንብ ልብሱን መቀየር፣ okay። ከዘመዱ ተቀብሎ ወይም ደግሞ ከሚያውቀው ሰው ተቀብሎ ሄዶ ትርፍ አግኝቶ የሚሸጥ ከሆነ ምንድን ነው የማደርገው? ወንጀል ስላልሆነ ራሱ አናግረዋለሁ። ምን ብዬ አናግረዋለሁ? ምንም ብዙ ተግባቦት ባይኖረንም ቢያንስ ይህን ነገር ስታረግ የደንብ ልብስህን ቀይረህ ወይ በእረፍት ጊዜ ብትሰራው፣ ካልሆነም ልብስህን ቀይረህ ወይ ከላይ የደንብ ልብስ በማይታይ መንገድ መታየቱ አይቀርምና ልብስ ቀይረህ በሲቪል ወስደህ ብትሰጥ ጥሩ ነው ብዬ እመክረዋለሁ ብዬ ወሰንኩ። ወንጀል ከሆነ ግን ላልምረው፣ ልመረምረው፣ በደንብ ለሕግ ላቀርበው ቆርጫለሁ። ትልቁ ችግሬ ምን ነበረ? ይህን ነገር ለአለቆቼ መናገር አልፈለግኩም። ይህ ሰው ከሱ ቀጥሎ ያለው አለቃ እንደ ጣቢያ ምክትል አዛዥ ነው። ያ ሰውና ይሄ በጣም best friend ናቸው። ያ የግድ ቢሮቸውም አንድ ነው። አንድ ቢሮ ነው ለሁለት የሚጋሩት። አንዱ ዋና አንዱ ረዳት በሚል ነው የተቀመጡት። ረዳቱ ነው ይህን የሚያደርገው። ይህ ዋና የተባለው ሰው ብዙም የጠለቀ ታጋይ ባይሆንም ግን ታጋይ ነው። ከታጋዮች ጋር የመጣ ነው። ማለት ኢህአዴግ ህወሓት ከትግራይ ሲመጣ አብሮ የመጣ ነው እና እዚህ ከተማውን ስለሚያውቅ፣ የአዲስ አበባን በደንብ የሚያውቅ ስለነበረ በመጀመሪያው አካባቢዎች እንደ መረጃ ሰብሳቢ ሆኖ ለእነሱ ይረዳ የነበረ፣ በኋላ ፖሊስ ስራ ሰጥተውት የወንጀል መከላከል ኃላፊ የሆነ ሰው ነው። እና ይህ ደግሞ በተፈጥሮ በጣም ቀልጠፍ ያለና ከሰዎች ጋር የሚግባባ ስለሆነ ትልቅ ባለስልጣኖችን ያውቃል። እዚህ ይሄን case የሁለቱ እጅ ካለበት ምርመራውን ካሳወኩኝ፣ ለጣቢያው ካሳወኩኝ ያው ይቆማል ማለት ነው። ወንጀሉ ሊቆም፣ ወንጀል ከሆነ ወንጀል የፈጸመው ሰውዬ ሳይጠየቅ ሊቆም ነው። ስለዚህ ለጣቢያ አዛዡም ይሁን ለምርመራ ኃላፊም ይሁን ለመከላከል ኃላፊም ይሁን ለማንም ሰው አላሳወቅኩም። ያላሳወቅኩበት ምክንያት ሚስጥር በራሴ ለመጠበቅ ስለፈለግኩና ማንም ሰው በማያውቀው መንገድ ምርመራውን ላረግ ስለፈለግኩ ነው። አውቃለሁ፣ ለአለቆቼ ሳላሳውቅ የጀመርኩት ምርመራ እኔን ሊያስጠይቀኝ ይችላል። ምክንያቱም አንድ የወንጀል ጥቆማ በቀረበልኝ ጊዜ ጥቆማው መቅረቡን ለአለቆቼ አሳውቄ ነው ምርመራ መጀመር ያለብኝ። እኔ ግን አለቆቼ ካወቁ ደግሞ ምርመራውን ደብዛውን ያጠፉታል ብዬ ስላሰብኩኝ ከእነሱ ውስጥ የተወሰነው አለቃ፣ በተለይ የዛ ሰውዬ የቅርብ አለቃ የሆነው ሰውዬ እጁ ይኖርበታል ብዬ ስለማስብ ምርመራው እንዲበላሽብኝ አልፈለግኩም። ነገር ግን በውጭ ምርመራው አብስዬ ሁሉ ነገር መረጃዎችን ሰብስቤ ከጨረስኩ በኋላ፣ ሁሉንም ማስረጃዎች ከያዝኩ በኋላ ብናገር ግን እነሱም ምንም ሊያደርጉት አይችሉም ወደሚል መደምደሚያ ደርሼ እየተከታተልኩ ነው። ለብዙ ሰው በጣም ግራ የሚያጋባ ነገር ነው። ምን አግብተው ነው ሊሉ ይችላሉ ሰዎች። እኔ ግን እንደዛ አይደለሁም ተፈጥሮዬ። አዝናለሁ። ፖሊስም ቢሆን ፖሊስ ወንጀል ከሰራ መጠየቅ አለበት፣ መመርመር አለበት ብዬ አስባለሁ። ስለዚህ ከየት ነው እየጠበቅኩ ነው። እየጠበቅኩ 9 ሰዓት ሆነ፣ አልመጣም። 9 ከሩብ፣ 9 ተኩል፣ እስከ 10 ሰዓት ጠበቅኩኝ፣ አልመጣም። በሆነ ምክንያት አርፍዶ ሊመጣ ይችላል፣ 10:30 ድረስ ልጠብቅ ብዬ 10:30 ጠበቅኩ፣ አልመጣም። ተመልሼ ሄድኩ። ለዛ ሰው እንደመጣሁ ያም ሰውዬ አያውቅም፣ አልነገርኩትም ነበር። ከዛ እኔም ለማረጋገጥ ፈልጌ ወደ ሰፈሬ ከተመለስኩ በኋላ ደወልኩለት ለዛ ሰውዬ በሱቅ ስልክ። እንዴት ነው ዛሬ አልመጣም፣ ምን እንደሆነ እንጃ ምንም አልመጣም አለ። Okay፣ ያልመጣበትን ምክንያት ለማወቅ ፈለግኩኝ። አድሬ የወጣሁበት ጣቢያ የሆነ ምሰራው ስራ አለኝ ብዬ ሲሄድ ስብሰባ ላይ ነበር እሱ። ስብሰባ ላይ ስለነበረ በዛን ቀን መሄድ አልቻለም ማለት ነው። Okay፣ ይሄ ነገር በዚህ ምክንያት ከሆነ የሚቀጥለው መሞከር አለብኝ ብዬ ይሄን ጠበቅኩ። ግን በዚህ መሀል ከየት ይመጣል ብዬ እያሰብኩ እግረ መንገዴ ፖሊሶች እኔ ከግቢ ስወጣ መዓት የህገ ወጥ ነጋዴ ብሎ ከብሔራዊ ቲያትር አካባቢ፣ ከሜክሲኮ፣ ከምናምን ሰዎችን ከነእቃቸው ምናምን ያስገቧቸውና እቃውን እዛ ያራግፉና እነዛን አስጠንቅቆ ሁለተኛ ህገወጥ ንግድ እንዳትሰሩ ምናምን ብሎ ያባሯቸዋል። እና ያ የመጣው እቃ ሁሉ የሚገባው የት ነው? የዛ የመከላከል ኃላፊውና የረዳቱ ቢሮ ውስጥ ነው የሚገባው። እዛ ቢሮ ውስጥ ስለሚገባ አሁን ምናልባት ከዚህ ውስጥ ይሆን እንዴ ወስዶ የሚሸጡት የሚለው ጥርጣሬም አድሮብኛል። ምክንያቱም ከሰዎቹ ያው ህገወጥ ንግድ ነገዳችሁ ተብሎ ተወስዶ አልፎ አልፎ ጊዜ ምን ይደረግ ነበር? በማስፈረምም 2 ቀን 3 ቀን ቆይቶ እቃቸው ይመለስላቸው ነበር። የሆነ ጊዜ ደግሞ እንዳለ ይወርሷቸው ነበር። እና እንደዚህ የገባው እቃ ደግሞ በደንብ ተመዝግቦ ስለማይቀመጥ፣ እሱን control የሚያደርግ አካል ስለሌለ ሊባክን ይችላል። ሊባክን ይችላል። ማን ምን እንደወሰደ አይታወቅም። እዛ ቢሮ ነው የሚቀመጠው። ስለዚህ በዚህ መሀል የጥርጣሬ ሽው አለብኝ። ምክንያቱም ካልኩሌተር፣ መነጽር፣ ሰዓት እንደዚህ የኤሌክትሮኒክስ ነገሮች ነው በብዛት የሚያዙት እዚህ ብሔራዊ አካባቢ። So እነዚህ የተያዙትን ነገሮች መልሶ ወስዶ ይሸጣል ማለት ነው የሚል ጥርጣሬ አደረብኝ። ከዛ ለማንኛውም ብሔራዊ አካባቢ እየሄድኩ ምናምን አንዳንዶቹ ፖሊስ መሆኔን ስለሚያውቁ በሲቪልም ስሆን እቃቸውን ይዞ የሚሮጡ አሉ። ምክንያቱም ልክ ሌሎቹን ፖሊሶች ስለሚይዙ እኔ ግን የወንጀል ምርመራ department ውስጥ የምሰራ ስለሆነ ያ ኃላፊነት አልነበረኝም። ህገወጥም የማስነሳት ወይ ደግሞ እንትን ማለት የእኔ ስራ አይደለም። ማለት ወንጀል መከላከል ምርመራ፣ okay፣ እንደዛ አይነት ነገሮች ማድረግ የወንጀል መከላከል አባሎችም ሲመደቡ ነው ይሄን ማድረግ ያለባቸው፣ አስነሱ ሲባሉ ነው እንጂ ሁል ጊዜ ባጋጠማቸው ጊዜ እያስነሱ አይደለም። ግን ሰዎች ፖሊስ ሲያዩ ይሮጣሉ። ምክንያቱ ምን አይነት ፖሊስ እንደሆነ ስለሚያውቁ እና እኔን ሲያዩም ይሮጡ ነበር። እና አንድ ትንሽ አካል እንትን የሚል ሰው ነበር እና እሱን ጠጋ ብዬ ቁጭ ብዬ አጠገቡ ማውራት ጀመርኩኝ። ከዚህ ጋር እቃ ምናምን ይወሰዳል፣ ከዛ በኋላ ይመለስላቸዋል። አይመለስም እኮ፣ ከኔ እንኳን ይህን ያህል ብትወስድ፣ የአካል ጉዳተኛ ነው እንግዲህ ያ ሰው፣ በዱላ የሚሄድ አንድ እግር የሌለው ሰው ነው። ከኔ እንኳን ሶስቴ አራቴ ተወስዶብኝ ቀልጦ ቀረ። ተመላለስኩ ተመላለስኩ አለና የዚህ ፖሊስ ስም ጠራና ስሄድ ሁለተኛ እዚህ እንዳትደርስ ምናምን ብሎኝ ከዛ በኋላ ስንት ጊዜ ተወስዶ፣ ከአራት ጊዜ በላይ መነጽር፣ ካልኩሌተር ምናምን ምናምን ተወስዶብኛል። Okay፣ እስቲ እኔ ባለው ጊዜ ናና ስትጠይቅ እሰማሃለሁ እኔም አብሬ አልኩትኝ። ግን እኔ እንደምሰማህ አይደለም፣ አንተ መጥተህ ስትጠይቀው እኔ ባውቄ እዛ ሆናለሁ፣ አንተ ትጠይቀዋለህ አልኩት። ከዛ በኋላ መጥቶ ስሙን ጠራ። በሆነ ቀን መጣ፣ ስሙን ጠራ እና እንዲጠይቀው አደረግኩ። የአንድ ቀን ያለቀ ነገር አይደለም፣ የምርመራ ሂደት ስለሆነ እየነገርኳቸው ያለሁት። ሲጠይቀው አንተ ሰውዬ እዚህ አትድረስ አላልኩም እንዴ? በቃ አይቻልም ተብለሃል፣ የተወረሰውም ለመንግስት ገቢ ሆኗል። ከዚህ ሁለተኛ እንዳትደርስ ሲሉ እኔም ሰማሁ። ያ ሰውዬ ሄደ ማለት ነው። ለዚህ ይሄ ነገር የሚሸጠው ነገር ከነዚህ የተወሰደ ነው የሚል ጥርጣሬ አድሮብኛል፣ እርግጠኛ ባልሆንም። ይቀጥላል ግን በክፍል 3 ጠብቁኝ። አመሰግናለሁ።